መንግስት ሰዎች ባልጠበቁት መንገድ ገበያ መር የምንዛሬ ስርዓትን በመወሰኑ ምክንያት የትይዩ ገበያው ምላሽ የተሰጋውን ያህል ምላሽ መስጠት አለመቻሉንና በዚህ ምክንያት የምንዛሬ ገበያው መረጋጋቱን የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ተናገሩ። ሚኒስትር ዴኤታው ኢዮብ ኢትዮጵያ ተግባራዊ ማድረግ የጀመረችውን የማክሮ ኢኮኖሚክ ሪፎርም አስመልክተው መቀመጫውን በአሜሪካን ሀገር ካደረገው ብሉምበርግ ቴሌቪዥን ጋር ከሰሞኑ ባደረጉት ቃለ ምልልስ የመንግስት የውጭ ምንዛሬ ተመን ማሻሻያ ውሳኔም በገበያው ተዋናዮች ዘንድ ያልታሰበና ያልተጠበቀ ነበር ብለዋል። የውጭ ምንዛሬ ተመን ማሻሻያው ወይም ገበያ መር የውጭ ምንዛሬ ስርዓት ከመወሰኑ 3ና 4 ወራት በፊት መንግስት የብርን የመግዛት አቅም ያዳክማል የሚል ከፍተኛ ግምት በገበያው ተዋናዮች ዘንድ ተይዞ እንደነበርም ገልጸዋል። ነገር ግን ሰዎች ያልጠበቁትን የሆነው እንደ ሚኒስትር ዴኤታው ገለጻ መንግስት ገበያ መር የምንዛሬ ስርዓት መወሰኑ ያልተጠበቀ ነበር። በዚህ ምክንያት ጥቁር ገበያው እንደተገመተው ሳይሆን ከሞላ ጎደል ቀደም ሲል ይሰጥ በነበረው የምንዛሬ ተመን ላይ ነው የተረጋጋው፣ እንዲያውም መጠነኛ ቅናሽ አሳይቷል ሲሉ ዶክተር ኢዮብ አስረድተዋል። ከ80% በላይ የሚሆነው ሀገሪቱ ከውጭ የምታስገባቸው እቃዎች በጥቁር ገበያው ወይም በትይዩ ገበያው የውጭ ምንዛሬ ይንቀሳቀሱ እንደነበር የገለጹት ሚኒስትር ዴኤታው በትይዩ ገበያው $1 ከ120 እስከ 130 ብር ይመነዘር ነበርም ብለዋል። በእኛ በኩል የምንገምተው ህጋዊ የውጭ ምንዛሬ ተመን አሁን ወዳለው የትይዩ ገበያው የምንዛሬ ተመን ላይ ይደርሳል ወይም ትይዩ ገበያው አሁን የሚሸጠው ተመን ቀንሶ ሁለቱም ገበያዎች አንድ አይነት ተመን ላይ እንደሚደርሱ ነው ሲሉም ተናግረዋል። የገበያው ተዋናዮች እንደገመቱት ሳይሆን ባልጠበቁት መንገድ ገበያ መር የውጭ ምንዛሬ ስርዓት ተግባራዊ መደረጉ ያስገኘው ውጤት እንዳለ ሆኖ መንግስት ከማሻሻያው ተግባራዊ ከመሆኑ አስቀድመው ሊፈጠሩ የሚችሉ አሉታዊ ጫናዎችን ለማስቀረት በማሰብ ከፍተኛ ዝግጅት ማድረጉ ገበያውን እንዳረጋጋውም ተናግረዋል። መንግስት የምንዛሬ ተመን ስርዓቱን ሲተገብር አብሮ የወሰዳቸው እርምጃዎች ነበሩ። እነዚህም መካከል ዋነኞቹ ጥብቅ የሞኔታሪና የፊስካል ፖሊሲዎችን መከተልና ባንኮች በሚሰጡት ብድር ላይ እቀባ መጣል ስለመሆኑም አስረድተዋል። እነዚህ እርምጃዎች በመወሰዳቸውም ኢኮኖሚ ውስጥ የነበረውን የብር ዝውውር በመሰብሰብ ከሞላ ጎደል ገበያው ውስጥ ያለውን የብር ዝውውር አድርቀነዋልም ብለዋል። ይህም የምንዛሬ ገበያው የተረጋጋ እንዲሆን ማስቻሉን የገለጹት ዶክተር ኢዮብ ከሳምንት በፊት በህጋዊና በጥቁር ገበያው መካከል ያለው የምንዛሬ ተመን ልዩነት በከፍተኛ ደረጃ መቀራረቡ ለዚህ ማሳያ እንደሚሆንም ጠቅሰዋል። በመሆኑም የምንዛሬ ገበያው አሁን ባለው ተመን ላይ ይረጋጋል ብለን ተስፋ እናደርጋለን ሲሉም ነው ሚኒስትር ዴኤታው የተናገሩት። መንግስት ገበያ መር የምንዛሬ ተመን ስርዓትን ተግባራዊ ከማድረጉ አስቀድመው ከፍተኛ የውጭ ምንዛሬ ሀብት ያሰባሰበ በመሆኑ ሁለቱ ማለትም ህጋዊና ትይዩ የምንዛሬ ገበያዎች በቀጣዮቹ ጊዜያት ውስጥ አንድ እንደሚሆኑም ገልጿል። በሚቀጥሉት 4 ዓመታት ለሚተገበረው አጠቃላይ የማክሮ ኢኮኖሚ ሪፎርምም 27 ቢሊዮን ዶላር የውጭ ምንዛሬ ሀብት ማሰባሰቡንና ይህም በሚቀጥሉት ዓመታት እንደሚገባ የገለጹት ሚኒስትር ዴኤታው የተገኘው ሀብት ገበያውን ከማረጋጋቱ ባለፈም ከኢትዮጵያ ኢኮኖሚ ውጭ ተደብቆ የከረመ የውጭ ምንዛሬ ሀብትን እንዲሁም ከሀገር ውጭ የሚኖሩ ኢትዮጵያውያን የሚልኩትን የውጭ ምንዛሬ ተመን ወይም ሬሚታንስን በህጋዊ መንገድ እንዲገባ አስተዋጽኦ እንደሚኖረውም ገልጿል። በሌላ በኩል መንግስት በቂ የውጭ ምንዛሬ ክምችት መያዙም ለገበያው ተዋናዮች የሚያስተላልፈው መልእክት ስለሚኖር የውጭ ምንዛሬ ገበያው ይረጋጋል ተብሎ እንደሚጠበቅ ከወዲሁም ምልክቶች እየታዩ ስለመሆናቸው ጠቁመዋል። መንግስት ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ ማድረጉ በሀገሪቱ ውስጥ ያለው ከፍተኛ የዋጋ ንረት አያባብሰውም ወይ በሚል ለቀረበላቸው ጥያቄም መንግስት ማሻሻያውን ተግባራዊ ከማድረግ ከ2ና 3 ዓመታት በፊት ለዚህ በቂ ዝግጅት ማድረጉንም ተናግረዋል። የውጭ ምንዛሬ ተመን ለውጥ በሚኖርበት በማንኛውም ጊዜ የዋጋ ንረት ይመጣል የሚል እውነተኛ ፍርሃት መኖሩ የታመነ ነው። ነገር ግን እኛ ወደዚህ ሪፎርም ከመግባታችን በፊት ለበርካታ ዓመታት ስንዘጋጅ ቆይተናል ሲሉም ነው ዶክተር ኢዮብ የተናገሩት። የዋጋ ንረቱን ለማረጋጋት የተቀናጀ የገንዘብና የበጀት ፖሊሲዎችን በመተግበርና የአቅርቦት ዘርፉን በማሻሻል በዋናነትም የሀገሪቱን የማምረት አቅምን በከፍተኛ ደረጃ በማሳደግ የዋጋ ንረትን ለማረጋጋት ጥረት ሲደረግ መቆየቱን የተናገሩት ሚኒስትር ዴኤታው በዚህም የውጭ ምንዛሬ ተመን ማሻሻያው ከመደረጉ ጥቂት ወራቶች አንስቶም አጠቃላይ የዋጋ ንረቱ በከፍተኛ ደረጃ መቀነሱን ገልጸዋል። ከዚህ በተጨማሪ አጠቃላይ የማክሮ ኢኮኖሚ ማሻሻያው ሊያስከትል የሚችለውን የኑሮ ጫና ለመቀነስ በማሰብ መንግስት 550 ቢሊዮን ብር የማህበራዊ ድጋፍ ማዕቀፍ ማዘጋጀቱን በቅርቡም ለሕዝብ ተወካዮች ምክር ቤት በማቅረብ እንደሚያጸድቀውም አስረድተዋል። ከዚህ የማህበራዊ ድጋፍ የበጀት ማዕቀፍ ውስጥ 40% ወይም 240 ቢሊዮን ብር የሚሆነው የዜጎች ወጪን ለመደጎም እንደሚውልም ጠቁመዋል። በዚህ መሰረት መንግስት ሸቀጦች፣ ነዳጅና ማዳበሪያ ድጎማ እንደሚደረግባቸው፣ በተጨማሪም የሴፍቲኔት ፕሮግራሞችን ለማስፋፋት በጀት መያዙንም ገልጿል። በመሆኑም የተጠቀሱትን እርምጃዎች ተግባራዊ በማድረግ የማክሮ ኢኮኖሚ ሪፎርም ማሻሻያው ሊመጣ የሚችለውን አሉታዊ ተጽዕኖ በከፍተኛ ደረጃ እንዲቀንስ የሚያደርግ መሆኑንም ነው ያስረዱት። የዋጋ ንረት ጫና ሊፈጠር ይችላል። ነገር ግን ተመሳሳይ እርምጃ የወሰዱ የሌሎች ሀገራትን ተሞክሮም አስቀድመን በማጥናት በዚያው ልክ ዝግጅት በማድረጋችን ሊመጣ የሚችለውን የዋጋ ንረት ለመቋቋም እንችላለን። ስለዚህም ሊመጣ የሚችለው የዋጋ ንረት የሚያስጨንቀን አይደለም ወይም ልንቋቋመው የምንችለው ችግር ነው የሚሆነውም ሲሉ ተናግረዋል። የውጭ ምንዛሬ እጥረት መቀረፍ ጉዳይ ለኢትዮጵያ ኢኮኖሚ ቀጣይነት መሰረታዊ ጉዳይ እንደሆነ የገለጹት ዶክተር ኢዮብ መንግስት የኢኮኖሚ መዛባቱ የፈጠረውን መሰረታዊ ጉዳይ ለመፍታት እየሞከረ የሚገኘውም በዚህ ምክንያት ስለመሆኑ አስረድተዋል። ይህ መሰረታዊ ጉዳይ ሲፈታ የውጭ ባለሀብቶች በኢትዮጵያ ኢንቨስትመንት ለማድረግ ስጋት እንደማይገባቸውም ገልጸዋል። የኢትዮጵያ ኢኮኖሚ አቅምን ከፍተኛ የህዝብ ብዛት ያላት ሀገር መሆኗን የሚረዱ የውጭ ባለሀብቶች ኢትዮጵያን መዳረሻቸው ያደርጋሉ ብዬ አምናለሁ። በመንግስት ቁጥጥር ስር የነበሩ የኢኮኖሚ ዘርፎችን ላለፉት 5 ዓመታት እየከፈትን መጥተናል። ለምሳሌ የቴሌኮም ዘርፉን፣ በቅርቡም የንግድ ዘርፉን ከፍተናል። ኢኮኖሚውን መልሶ የማዋቀር ስራም በከፍተኛ ደረጃ ሰርተናል። የአሜሪካን መንግስትም ኢትዮጵያ ወደ አጎዋ የገበያ ዕድል እንድትመለስ ያደርጋል የሚል እምነትም አለን ብለዋል። አሁን የተጀመረውን የኢኮኖሚ ሪፎርም መነሻ በማድረግ ኢትዮጵያን በሚቀጥሉት 2 ዓመታት ውስጥ የት እንጠብቃት ወይም የት ትደርሳለች ብለው ያምናሉ በማለት የብሉምበርግ ቴሌቪዥን ጋዜጠኛዋም ለገንዘብ ሚኒስትር ዴኤታው ዶክተር ኢዮብ የማጠቃለያ ጥያቄን አቅርባላቸዋለች። ቃሌን እሰጥሻለሁ በማለት ለቀረበላቸው ጥያቄም ምላሽ መስጠት የጀመሩት የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ኢትዮጵያ በአፍሪካ የብልጽግና ተምሳሌት ትሆናለች ሲሉ በከፍተኛ እርግጠኝነትም ተናግረዋል። የመንግስት ዓላማ ኢትዮጵያን በሚቀጥሉት ጥቂት ዓመታት መካከለኛ ገቢ ያላት ሀገር ማድረግ እንደሆነ የጠቀሱት ሚኒስትር ዴኤታው የኢትዮጵያ ኢኮኖሚ አወቃቀርን ማንበብ የሚችል ማንኛውም ሰው ኢኮኖሚው ወደዚያ እየሄደ መሆኑን ከእያንዳንዱ ሁኔታ መረዳት እንደሚችልም ተናግረዋል። በከፍተኛ እርግጠኝነት መናገራቸውን የቀጠሉት ሚኒስትር ዴኤታው በቀጣዮቹ ጥቂት ዓመታት ኢትዮጵያ በአፍሪካ የእድገት ጎዳና ላይ የስኬት ታሪክ ማሳያ ትሆናለች። እኛም ኢትዮጵያን በአንድ የትውልድ ዘመን የኢኮኖሚ ትራንስፎርሜሽን እንዴት ሊመጣ እንደሚችል የምታሳይ የመማሪያ መጽሐፍ ሀገር ለማድረግ ተዘጋጅተናል። በሚቀጥሉት ጥቂት ዓመታት ውስጥም የምንጠብቀው ይህንን ነው ብለዋል።